ይህንን ቪዲዮ ሁሉም ወላጆችና ልጃገረዶች ቢያዩት ይመከራል። ለመሆኑ ለመጀመሪያ ጊዜ የወር አበባ ያያችሁበትን ጊዜ ታስታውሱታላችሁ? ለብዙ ሴቶች ወይም ደግሞ ልጃገረዶች የወር አበባ የሚጀምርበት ወቅት ምናልባት ግራ ሊያጋባ ይችላል። መቼ ነው ትክክል የሆነው? መቼ ነው ትክክል ያልሆነው? እንዲሁም የትኞቹ ነገሮች ሲያጋጥሙ ነው ወደ ሕክምና ተቋም መሄድ ያለብን የሚሉት ነገሮች መልስ ማግኘት አለባቸው። ምክንያቱም እነኚህ ነገሮች ካልተመለሱ ለብዙ ልጃገረዶች ግራ ሊያጋቡ ስለሚችሉ ማለት ነው። ስለዚህ የወር አበባ ትክክል ነው የምንለው መቼ ነው? ትክክል ያልሆነውስ መቼ ነው? እንዲሁም ደግሞ ወደ ሕክምና ተቋም መሄድ ያለባችሁ ምን ነገሮች ሲያጋጥሙ ነው የሚሉት ትክክለኛና ወሳኝ ጥያቄዎች ስለሆኑ በዚህ ቪዲዮ እያንዳንዳቸውን የምንዳስሳቸው ይሆናል። ስለዚህ ዛሬ ሁሉም ወላጆችና ልጃገረዶች ማወቅ ያለባችሁን ወሳኝ ነጥቦች በግልጽ እያነሳን የምንወያይና ግልጽ ማብራሪያዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። ለዚህ ቻናል አዲስ ከሆናችሁ ስለ ሴቶች ጤናና ስለ ስነ ተዋልዶ ጤናን በተመለከተ ወቅታዊና አዳዲስ መረጃዎችን የማቀርብበት ቻናል ነው። ለቻናሉ አዲስ ከሆናችሁ like፣ share እና subscribe በማድረግ ጀምሩ። የመጀመሪያ የወር አበባ በአማካኝ ከ9 እስከ 15 ዓመት ባለው የእድሜ ክልል ውስጥ ይጀምራል። አንዳንድ ልጆች ላይ በ9 ዓመት፣ ሌሎች ላይ ደግሞ በ10፣ በ11፣ በ12 እያለ እስከ 15 ዓመት ባለው ጊዜ ውስጥ የወር አበባ ሊጀምር ይችላል። So ይሄ የዓመት መለያየት ቢኖርም ያን ያህል የሚያሳስብና ችግር የማይፈጥር ነው። ምክንያቱም ከሰው ወደ ሰው ስለሚለያይ ከ9 እስከ 15 ዓመት ባለው አማካኝ የወር አበባ የሚጀምርበት ወቅት ነው ማለት ነው። የመጀመሪያ የወር አበባ ወይም ደግሞ menarche በሴት ልጅ እድገት ውስጥ ቁልፍ ጉዳይ ነው። ስለዚህ የወር አበባ መጀመር በሴት ልጅ እድገት ላይ ቁልፍ የሆነ ጉዳይ ነው ማለት ነው። የወር አበባ አንዲት ሴት ለመጀመሪያ ጊዜ የምታየው እንግዲህ በሆርሞኖች ለውጥ ምክንያት በተለይ progesterone እና ኢስትሮጅን የተባሉት ሆርሞኖች እየተመረቱ ሲሄዱ በእነዚህ አማካኝነት የወር አበባ የምታይበት የመጀመሪያው ምዕራፍ ነው ማለት ነው። So እንግዲህ አንዲት ሴት የወር አበባ ለማየት ከጭንቅላት hypothalamus ጀምሮ እስከ ማህፀን ግድግዳ ድረስ ተናበው በዚህ አግባብ የወር አበባ የምታይበት ሂደት ይኖራል ማለት ነው። አንዲት ሴት ልጅ የመጀመሪያ የወር አበባ በምታይበት ጊዜ ለአቅመ ሔዋን ወይም ደግሞ reproductive age የምትጀምርበት ወቅት ሲሆን ነገር ግን የግድ ሙሉ ለሙሉ reproductive age ላይ ወይም ደግሞ mature የሚባለው age ላይ ገብታለች ማለት ላይሆን ይችላል። ያ ማለት የወር አበባ ስላየች ብቻ እርግዝና ይፈጠራል ማለት ላይሆን ይችላል ማለት ነው። ስለዚህ የወር አበባ የሚጀምርበት ወቅት reproductive age የምትጀምርበት፣ ለአቅመ ሔዋን የምትጀምርበት የእድሜ ክልል ሲሆን ነገር ግን ሙሉ ለሙሉ matured ሆናለች ማለት አይደለም። አሁን ወሳኙን ነጥብ እናንሳ። ብዙ ልጃገረዶች፣ ብዙ ልጆች የሚቸገሩበት ነው ጉዳይ። ምክንያቱም ሳያስቡት ምልክቶችን ካለማስተዋል አንጻር ትምህርት ቤት እንደሄዱ ወይም ደግሞ ተለያየ ቦታ ላይ እንደሄዱ በአጋጣሚ ሳያስቡት period ሊጀምራቸው ይችላል። ይህም በአካባቢ ያሉ ሰዎች ላይ ተጽዕኖ እንዲፈጠርባቸውና ከትምህርት ቤት ራሳቸውን ለማግለል፣ ሌሎች ችግሮች የ psychosocial problem ኦች ወይም ደግሞ የመገለል እድሎች እንዲያጋጥሟቸው አንደኛው ምክንያት ነው። አንዲት ሴት ልጅ የወር አበባ ሊጀምር አካባቢ የምታያቸው ምልክቶች ምን ምን ናቸው የሚሉት ወሳኝ ነጥቦች ናቸው። እነኚህ ምልክቶች በአግባቡ ካጤናቸውና ከተከታተልናቸው የወር አበባ ሊጀምር አካባቢ የሚታዩ ምልክቶች ናቸው። የመጀመሪያው በሴት ልጅ እድገት ውስጥ ከሚታዩት ምልክቶች አንዱ የጡት መጠን መጨመር ነው። ስለዚህ የጡት መጠን እየጨመረ ሲሄድ፣ ከነበረው size ኡ እየጨመረ እየጨመረ ሲሄድ ምናልባት በቀጣይ ጥቂት ወራት ዓመታት ውስጥ የወር አበባ እንደሚጀምር ጠቋሚ ምልክት እየሰጠን ነው ማለት። ስለዚህ ልጃገረዶች የጡት መጠናቸው እየጨመረ በሚሄድበት ወቅት ቀጣይ እድገት ደግሞ የወር አበባ ሊጀምር እንደሚችል አንደኛው ማሳያ ምልክት ነው ማለት ነው። ስለዚህ የጡት መጠናቸውን መከታተል አንደኛው የሚመከር ዘዴ ነው። ሁለተኛው ብብት አካባቢና መራቢያ አካል አካባቢ ላይ ፀጉር የሚበቅል ከሆነ፣ ስለዚህ እነዚህ ፀጉር ሲበቅሉ ምን ይጠቁሙናል? በቀጣይ የወር አበባ ሊጀምር በሂደት ላይ መሆናቸውን ያሳዩናል ማለት ነው። ጡት መጠኗ ከጨመረ፣ የመራቢያ አካሏ አካባቢ ወይም ደግሞ pubic hair የምንለው ፀጉር የሚበቅል ከሆነ፣ ብብቷ አካባቢ ላይ ፀጉር የሚያበቅል ከሆነ በቀጣይ የወር አበባ የሚጀምርበት ጊዜ ሩቅ አይሆንምና psychologically፣ mentally፣ physically ራሷን ማዘጋጀት ይኖርባታል ማለት፣ ምክንያቱም በድንገት ቢመጣ እንዳትደናገጥ ዝግጅት ማድረግ ይኖርባታል። ሶስተኛው ነጣ ያለ ንጹህ የማህፀን ፈሳሽ፣ light የሆነ ምንም አይነት ሽታ የሌለው ውሃ የመሰለ ንጹህ የሆነ የማህፀን ፈሳሽ ልታይ ትችላለች። ይህንን ንጹህ የሆነ ነጣ ያለ ፈሳሽ ስታይ የሆርሞን ለውጦች ዝግጁ መሆናቸውን፣ ኢስትሮጅንና progesterone በአግባቡ መመረታቸውን፣ reproductive age ላይ መግባቷን የሚያሳዩ ምልክቶች ስለሆኑ እነኚህ ምልክቶች ሲታዩባት ይች ልጅ በቀጣይ period ሊጀምር ስለሚችል ራሷን ማዘጋጀት አንደኛው ቁልፍ ጉዳይ ነው ማለት ነው። አራተኛው የባህሪ ለውጥስ ወይም ደግሞ mood changes፣ የባህሪ ለውጦች ወይም ደግሞ የስሜት መቀያየሮች እንዲሁ period ሊጀምር አካባቢ የሚያጋጥሙት ምልክቶች አንዱ ነው። ምክንያቱም እነኚህ የሆርሞን ለውጦች ስለሚኖሩ ባህሪዋ ላይ ለውጥ ሊያመጣ ይችላል። የባህሪ ለውጥ መለዋወጥ፣ መነጫነጭ ወይም ደግሞ በሆነ ባልሆነው መከፋት፣ እንደዚህ የ mood changes ሊያጋጥሙ ይችላሉ። ስለዚህ እነኚህ ነገሮች ካሉ ምናልባት በቀጣይ የወር አበባ ሊጀምር ይችላልና ወላጆችም የቤተሰብ አባሎችም ጓደኛም ይህን ነገር መረዳትና በአግባቡ ማገዝ እጅግ በጣም ይመከራል። እንዲሁም የወር አበባ ሊጀምር አካባቢ አነስ ያለ የሆድ ቁርጠት ሊያጋጥማት ይችላል። ስለዚህ ከድሮ የተለየ፣ ከዚህ በፊት አጋጥሞት የማያውቅ፣ በተለይ ከእምብርት በታች አነስ ያለ ሆድ ቁርጠት የሚያጋጥማት ከሆነ ምናልባት በቀጣይ የወር አበባ ሊጀምር እንደሚችል አንደኛው ማሳያ ምልክት ሊሆን ይችላል ማለት ነው። ስለዚህ እነኚህ ከላይ የዘረዘርናቸው ምልክቶች አንዲት ልጃገረድ የወር አበባ ከማየቷ በፊት ሊታዩ የሚችሉ ምልክቶች እና ችላ መባል የለባቸውም። በነገራችን እነኚህ ምልክቶች ካሉ ወላጆችን መከታተል፣ በደንብ ልጆችን ማብቃት፣ ማስተማር ያስፈልጋል። ልጆችም ለራሳቸው ዝግጅት፣ አእምሯዊ ዝግጅት፣ psychological ዝግጅት ማድረግ እጅግ በጣም ይመከራል። ምክንያቱም የወር አበባ የእድገት መገለጫ እንጂ ችግር ስላልሆነ ማለት ነው። ለመሆኑ የመጀመሪያው የወር አበባ ምን ይመስላል? እንግዲህ አንዲት ልጅ በመጀመሪያ የወር አበባ በምታይበት ጊዜ ምን አይነት ደም ነው የምታየው ወይስ ደግሞ ምን ይመስላል color ኡ የሚለውን ነጣ ያለ ቀይ ሊሆን ይችላል፣ pink ሊሆን ይችላል፣ brown ሊሆን ይችላል፣ ወይ ደግሞ አንዳንዴ ጠቆር ያለ ሊሆን ይችላል። ስለዚህ የተለያየ color ልታይ ትችላለች በ color ኡ አይነት ስናየው። ሁለተኛ በጣም spot የሆነ፣ light የሆነ፣ አነስ ያለ ደም ነው የሚፈሳት የሚችለው። ብዙ ጊዜ አነስ ያለ በጣም spot ትንሽዬ ደም ልታይ ትችላለች። አንዳንድ ጊዜ ደግሞ ያው በዛ ያለም ሊፈስ ይችላል። ግን በአብዛኛው የሚታየው spot የሆነ አነስ ያለ ደም ሊፈሳት ይችላል። ሌላኛው ማየት ያለብን የወር አበባ ዑደቷ የተስተካከለ አይሆንም። በተለይ በመጀመሪያዎቹ 1 ዓመት፣ 2 ዓመት፣ 3 ዓመት ሰውነቷ ከሆርሞን ጋር እስከሚላመድ ድረስ፣ adapt እስከሚያደርግ ድረስ፣ ራሱን እስከሚያስተካክል ድረስ፣ ስርዓቱን የጠበቀ signal እስከሚመጣ ድረስ የመዘበራረቅ እድል ሊያጋጥማት ይችላል። ለምሳሌ skip cycle ወይም ደግሞ like 2 ወር 3 ወር ዘግይቶ እንደገና መምጣት ወይም ደግሞ በወር ሁለቴ መፍሰስ፣ ከ2 እስከ 7 ቀን መፍሰስ ሲኖርበት አንዳንዴ በዛ ያለ ወይም ደግሞ አነስ ያለ አፈሳሰስ፣ እንደዚህ አይነት ዝብርቅርቅ ያለ የወር አበባ ዑደት የወር አበባ በጀመረ ሰሞን ሊያጋጥማት ይችላል። ወላጆች መቼ ነው ልጆችን ወደ ሕክምና ተቋም መውሰድ ያለባቸው? በነገራችን ላይ በአግባቡ ማየት አለብን። ምክንያቱም አንዳንድ ጊዜ ችግሮች ከተባባሱ በኋላ፣ በጣም ረጅም ጊዜ ከተቆየ በኋላ ልጆችን ወደ ሕክምና ተቋም ይዛችሁ ትመጣላችሁና ወላጆች ልጆችን በአግባቡ በጊዜው ወደ ሕክምና ተቋም ካመጣችኋቸው መስተካከል ያለባቸው ነገሮች በጊዜ ከተስተካከሉ ያን ያህል የጎላ ችግር ሳያጋጥም ማስተካከል እንችላለን። የመጀመሪያው እስከ 15 ዓመት ድረስ ምንም አይነት የወር አበባ ያላየች ልጅ ከሆነች፣ በ15 ዓመቷ የወር አበባ የማታይ ልጅ ከሆነች ወይም ደግሞ የጡት እድገት ከጀመረበት ጊዜ አንስቶ ባሉት 3 ዓመታት ላይ ምንም አይነት የወር አበባ የማታይ ከሆነ ይሄ ሌሎች ችግሮች ሊሆኑ ይችላሉ። አንዳንዶቹ በጣም በቀላሉ የሚስተካከሉ፣ ለምሳሌ ይሄ ክብረ ንጽህና hymen የምንለው ሙሉ ለሙሉ ዘግቶት ሊሆን ይችላል። Or ደግሞ ሌሎች ችግሮች ሊሆኑ ስለሚችሉ ወደ ሕክምና ተቋም ብታመጧቸው አስፈላጊውን ምርመራና የሕክምና ሂደት ማድረግ እንችላለን። ሁለተኛው በወር አበባ ወቅት የሚያጋጥመው ሆድ ቁርጠት በጣም ከፍተኛ ከሆነና ምናልባት ከትምህርት ቤት የሚያስቀራቸው ከሆነ ይሄ መታየትና መታከም ስላለበት ወደ ሕክምና ተቋም ማምጣት ይኖርባቸዋል። ሶስተኛው ለተከታታይ ወራት ብዙ ደም የሚፈሳት ከሆነ፣ በተለይ በወር አበባ ወቅት ላይ በየሰዓቱ ከ1 እስከ 2 ሰዓት ባለው pad የምትቀይር ልጅ ከሆነ ይሄ ጤናማ የወር አበባ ዑደት ስላልሆነ መስተካከል ስላለበት ወደ ሕክምና ተቋም ማምጣት እጅግ በጣም ይመከራል። ምክንያቱም ለምንድን ነው ብዙ እንዲፈስ ያደረገበት ምክንያት፣ ይሄ ብዛት ያለው ደም የሚፈስበት ምክንያት መታወቅና መታከም ስላለበት ወደ ሕክምና ተቋም ማምጣት እጅግ በጣም ያስፈልጋል። ከዚሁ ጋር ተያይዞ በአራተኛነት የምናየው ደግሞ ለተከታታይ ወራት period ዷ ከ7 ቀን በላይ የሚቆይ ከሆነ፣ አንዳንድ ጊዜ አልፎ አልፎ ከ7 ቀን በላይ period ሊቆይ ይችላል። ይሄ ግን ተደጋጋሚ ከሆነና በየወሮች የሚያጋጥም ከሆነ ይሄ መታየትና መታከም ስላለበት ወደ ሕክምና ተቋም ማምጣት እጅግ በጣም ያስፈልጋል። አምስተኛው ከፍተኛ ድካም፣ ፍዝዝ ማለትና መገርጣት፣ እነኚህም የደም ማነስ ምልክቶች ሊሆኑ ስለሚችሉ እነኚህ ምልክቶች ያለባት ልጅ ከሆነች ወደ ሕክምና ተቋም በማምጣት ምርመሮችን በማድረግ የደም ማነስ ካለ የደም ማነስ ማስተካከል፣ የወር አበባው የተዘበራረቀ ከሆነ እሱን ማስተካከል ስለሚቻል ወደ ሕክምና ተቋም ማምጣት እጅግ በጣም ይመከራል። የመጨረሻው የተዘበራረቀ የወር አበባ ዑደትና ሽታ ያለው ፈሳሽ ያላት ልጅ ከሆነች ይሄ ጤናማ ስላልሆነ ወደ ሕክምና ተቋም ብታመጧቸው የምርመራ ሂደቶችን በማድረግ ትክክለኛውን ሕክምና በመስጠት ከዚህ ችግር እንዲገላገሉ ማድረግ ይቻላል። ወላጆች፣ የቤተሰብ አባሎች፣ ጓደኞችና ሌሎች ልጃገረዶችን በምን መልኩ ማገዝ ትችላላችሁ የሚለው የመጨረሻ የምናየው ነጥብ ነው። በተለይ እናቶች ከልጃችሁ ጋር ግልጽ የሆነ ውይይት፣ ቢኖራችሁ፣ መቼ period ሊጀምር እንደሚችል፣ በሚጀምራቸው ወቅት ምን አይነት ጥንቃቄዎችን ማድረግ እንዳለባቸው፣ እንዲሁም ደግሞ ተሞክሯችሁን ልምዳችሁን ማካፈል እጅግ በጣም ያግዛል። የንጽህና አጠባበቅ ሂደቶችን ማስተማር፣ እንዴት ንጽህናቸውን መጠበቅ እንዳለባቸው ማስተማር ሌላኛው የወላጆች ግዴታ ነው። Period ሊጀምር አካባቢ የሚከሰቱ የሚያጋጥሙ አካላዊና ስነልቦናዊ ለውጦችን በአግባቡ ማስረዳት። እነኚህ normally ሁሉም ሴቶች ላይ ሊያጋጥሙ የሚችሉ፣ ሁሉም ልጆች በዚህ ሂደት ያለፉ መሆናቸውን ማስተማር፣ ስነልቦናቸውን መገንባት ከወላጆች፣ ከቤተሰብ አባላት እንዲሁም ደግሞ ከአስተማሪዎች የሚጠበቅ ሌላኛው ዘዴ ነው ማለት ነው። የመጀመሪያ የወር አበባ ዑደት or ደግሞ የመጀመሪያ የወር አበባ cycle or ደግሞ period የእድገታችሁ አንድ አካል ነው። የወር አበባ እንደጀመረ በሚቀጥሉት ጥቂት ዓመታት ላይ የወር አበባ መዘበራረቅ የሚያጋጥምና የተለመደ ሲሆን ይህም ጤናችሁ ላይ ያን ያህል የጎላ ችግር አያጋጥምም። ነገር ግን ቀይ መስመሮች መታለፍ የለባቸው። ቀይ መስመሮች ያልናቸው ቅድም የዘረዘርናቸው ነገሮች ካጋጠሙ ወደ ሆስፒታል መምጣት እጅግ በጣም ይመከራል። የተለያዩ ችግሮች ሲያጋጥሟችሁና ግራ ስትጋቡ መጠየቅን ልምድ አድርጉ። ምክንያቱም እውቀት ጤናማና ንቁ ሆኖ ለመኖር ከሚያግዙን መሰረታዊ ነገሮች አንዱ ስለሆነ። ይህ ቪዲዮ ጠቃሚ ነው ብለው ካሰቡ ለሌሎች ሰዎችም እንዲደርስ share ማድረግዎን አይርሱ። እንዲሁም like፣ subscribe በማድረግ ቤተሰብ ይሁኑ። በዚህ ቪዲዮ ያልተመለሰላችሁ ጥያቄ ካለ አስተያየት መስጫው ላይ አስቀምጡ። ለዛሬ ያዘጋጀሁት ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።